አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተከታታዮች ቤተሰቦች እንዴት ናቸው? ሰላም ነው? አልሐምዱሊላህ ሰላም ነኝ። ዛሬ እንግዲህ ለየት ባለ ሁኔታ መጥቻለሁ። ቆንጆ ቁርስ ልሰራ ነው ማለት ነው። እንግዲህ ብዙን ሰዓት ያው እንዴት ተመቸን እና በሚመቸን ሰዓት ወይም ደግሞ የምንፈልገውን ነገር ስለሆነ ሰርተን የምንበላ፣ እኔ ዛሬ ለየት ባለ ነገር መጥቻለሁ። አብራችሁን ቆዩ። እንግዲህ መጥተናል። ዛሬ ቁርስ እዚህ ጋር እንደምታዩት ሎሚ አለ፣ ኪያር አለ፣ ቲማቲም አለ ማለት ነው። እንግዲህ እነዚህን አድርገን እንቁላል የሚያስፈልገው ሰው ካለ እንቁላል፣ እኔ እንቁላል ነው የምጠቀመው። የተቀቀለ እንቁላል ነው የምፈልገው ማለት ነው። እስኪ ወደ ቀጣይ አብረን እንሄድ ማለት ነው። ያው እንግዲህ ውዶችዬ እንደዚህ አድርጌ ከትፌዋለሁ ማለት ነው። እንደዚህ አድርጌ ቆራርጬዋለሁ ቲማቲሙን፣ ኪያራውን እና እዚህ ጋር ሎሚውን ማለት ነው። እንግዲህ ደስ ባላችሁ ዲዛይን መቁረጥ ትችላላችሁ እንደፈለጋችሁ ማለት ነው። አንድ ነገር የምነግራችሁ ነገር ቢኖር ሁልጊዜም ቢሆን ጧት ጧት ላይ ማለዳ ስንነሳ እንደዚህ አይነት አትክልት ያለው ነገር ምናምን ስንጠቀም ለሰውነታችን ጥሩ ነው። በተለይ የምንለፋ ሰዎች በአረብ ቤት ጥሩ ነው ማለት ነው። ኢንዶሚን ምናምን ከምንበላ ይልቅ እንደዚህ በሰላጣ መልኩ የተሰራ በእንቁላል የተሰራ ቆንጆ ቁርስ ማዘጋጀት ይቻላል። እንግዲህ ያው እንቁላል ነው የቀረኝ፣ እንቁላሉን ይዤ ልምጣ ማለት ነው። ጠብቁኝ። ይህ እንግዲህ ይኸውላችሁ አልቆ ሊበላ ነው ማለት ነው። እንቁላላችንን ሎሚያችንና ቲማቲማችንን ጨምረናል። መልካም ቁርስ።